አውደ ዓመት ለባርኮ ባርኮ አውደ ዓመት።
እንደምን ሰነበታችሁ አድማጭ ተመልካቾቻችን። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላምና በጤና ደረሳችሁ። ዘመኑን የሰላም፣ የፍቅር፣ የአንድነት ያድርግልን። የ2014 ዓመተ ምህረት የአውደ ዓመት በዓልን ምክንያት በማድረግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ስርጭት አገልግሎት በርዕሰ አድባራት እንጦጦ ደብረ ኃይል ቅዱስ ራጉኤል ወቅዱስ ኤልያስ ቤተ ክርስቲያን ካህናትና ሊቃውንተ ቤተ ክርስቲያን ጋራ ያደረገውን ቆይታ ይዘንላችሁ ቀርበናል። እስከ መርሃ ግብራችን ፍጻሜ አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። መልካም አዲስ ዓመት ይሁንላችሁ። የአዲስ ዓመት አዋጅ የባሕረ ሐሳብ ትንተና በመምህር ያሬድ ማሙዬ ይቀርብልናል። እርሱን ተከታትለን እንመለሳለን። ቀጥታ ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመላው ዓለም ለምትገኙ ኦርቶዶክሳውያን በሙሉ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም በጤና አሸጋገራችሁ እያልን የዘመነ ማርቆስን መምህር ያሬድ ማሙዬ አጠቃላይ የቀመሩን ሁኔታ በሙሉ በዝርዝር ያቀርቡልናል። እንኳን አደረሳችሁ። ሁላችንም ይህን ዘመን እንዲባርክልን፣ ዘመኑን በሰላም አስጀምሮ በሰላም እንዲያስፈጽመን አባታችን ሆይ ብለን እናመስግን። ማእሰረ ኃጢአት እግዚአብሔር ይፍታ። የሰላም ዘመን ያድርግልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወየጥን በረድኤተ እግዚአብሔር። መጽሐፈ ባሕረ ሐሳብ ነጊረ ያለበት ነው። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላጠይቆ ሰለስቱ አካላት በስም በግብር በአካል ሶስት ብንል፣ በባህሪ በሕልውና በፈቃድ በስልጣን አንድ አምላክ እንደሆኑ አምነን በረድኤተ እግዚአብሔር በእግዚአብሔር አጋዥነት ባሕረ ሐሳብን መናገር እንጀምራለን። አንድም አብን ልብ፣ ወልድን ቃል፣ መንፈስ ቅዱስን እስትንፋስ ብለን በእግዚአብሔር አጋዥነት ባሕረ ሐሳብን መናገር እንጀምራለን። በእግዚአብሔር አጋዥነት አለ። ያለ እግዚአብሔር አጋዥነት ስንኳን መንፈሳዊ ቅሉ ስጋዊ ቅሉ አርስ ቆፍር እጽፍ ደጉስ ቢሉ አይፈጸምም። ኩላ ኬ ፍድፋዴ እንተ ይገብራ ብእሲ ኢትትፌጸም ዘእንበለ ረድኤተ እግዚአብሔር በከመ ይቤ ቃሉ ለልዑል ወዘእንበሌየሰ አልቦ ዘትክሉ ገቢረ ወኢምንተኒ እንዲል። ባሕረ ሐሳብ አለ። ሐሳበ ባሕር ሲል ነው፣ የተዘዋወረ ቀለም ነው። ባሕርን ዓለም ሲል ነው። ባሕርን ዓለም ሲል እስመ በመዳልው ደለወ ዓለመ ወበመስፈርት ሰፈራ ለባሕር ወለባሕርከኒ አልቦቱ ሐሳብ ይላል። ሐሳብን ቁጥር ሲል ወኢትትሐሰብዎሙ ወርቆሙ ወብሩሮሙ ወእለ ኢሐሰበ ሎሙ ኩሎ ጌጋዮሙ ይላል። ባሕረ ሐሳብ ማለት ቁጥር ያለው ዘመን ማለት ነው። ቅድመ ዓለም እንዲሁ እንደ ዛሬ ሁሉ እግዚአብሔር በአንድነት በሦስትነት ሲሰለስ ሲቀደስ ይኖር ነበር። ማን ያመሰግነው ነበር ቢሉ ዛሬ የሚያመሰግኑት ፍጥረታት ቅድመ ዓለም በባህሪው ስለነበሩ፣ አንድም ዛሬ የሚመሰገነው አካሉ ቅድመ ዓለም ስለነበረ፣ አንድም ባህሪው ባህሪውን ያመሰግነው ነበረ። ክብሩ በባህሪው ብቻ እንደቀረ አውቆ ዓለምን ልፍጠር ብሎ አሰበ። አስቦም አልቀረ፣ ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ፣ የቀሩትን ፍጥረታት ግን ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ ሊሆኑ ፈጠረ። ወኩሉ ዘተፈጥረ ለመፍቅደ ነባብያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለተገብሮ እስመ ኢየኀድግ ርእሶ ዘእንበለ ሰማዕት ወመምህር እንዲል። ከእሑድ ጀምሮ እስከ ዓርብ የፈጠረው ፍጥረት እያንዳንዱ ቢቆጠር ፍጡር ተናግሮ ባልፈጸመውም ነበር። ነገር ግን ሁሉን እየወገን እየወገኑ ብዙውን አንድ ብዙውን አንድ እያሉ ቢቆጥሩት ከእሁድ ጀምሮ እስከ አርብ የፈጠረው ፍጥረት 22 ይሆናል። 22ኛውም አዳም ነው። አዳምን ከአራቱ ባህርያተ ነፍስ ከሦስቱ ባህርያተ ሥጋ ፈጥሮ በልጅነት አክብሮ በነፍስ ሕያው አድርጎ ከአንዲት ዕፀ በለስ በቀር ከሰማይ በታች ከምድር በላይ ያለውን ብላ፣ ጠጣ፣ ግዛ፣ ንዳ ብሎ ሰጠው። እሱም 7ቱን ዓመት ሕጉን ጠብቆ በሕጉ ጸንቶ ኖረ። ከዚህ በኋላ ምክረ ከይሲን ሰምቶ አምላክነትን ሽቶ ዕፀ በለስን በልቶ ከፈጣሪው ተጣልቶ ከገነት ወጣ። በሞተ ሥጋ ሞተ ነፍስ በርደተ መቃብር ርደተ ገሃነምን ፈርዶበታል። በፈታሂነቱ አንጻር መሐሪነቱ እንዳለ አውቆ ንስሐ ቢገባ በሐሙስ ዕለት ወበመንፈቃ ዕለት እትወለድ እምወለተ ወለትከ ወእድህክ ውስተ መርህብከ እትቤዘወከ በመስቀልየ ወበሞትየ ብሎ ተስፋውን ነግሯቸዋል። እሱም ይህንን ተስፋ ለልጆቹ ነግሯቸዋል። ልጆቹም ይህን ተስፋ ተቀብለው እኩሌቶቹ በፀሐይ፣ እኩሌቶቹ በጨረቃ፣ እኩሌቶቹ በከዋክብት ሲቆጥሩ ኖረዋል። ነቢያትም ትንቢት ሲናገሩ ሱባኤ ሲቆጥሩ እስከ ዘመነ ስጋዌ ደርሰዋል። ጌታም በልብ የመከረውን በነቢያት ያናገረውን ለመፈጸም ሥጋ ሆነ ወይም ሰው ሆነ። ሰው ሆኖም ሕግ ጠባይአዊ፣ ሕግ መጽሐፋዊ ሲፈጽም አደገ። ሕግ ጠባይአዊ በየጥቂቱ ማደግ ነው። አምላክ ነኝና ዕለቱን ልደግ አለማለት። ልህቀ በበሕቅ እንዘ ይትኤዘዝ ለአዝማዲሁ ወለይእቲ እሙ እንተ ይእቲ እሙም ይላል እንዲል። ሕግ መጽሐፋዊ ሕገ ኦሪትን መፈጸም ነው። ገብረ በሕገ ኦሪት ከመ ይሣየጦሙ ለእለ ውስተ ኦሪት ወገብረ በሕገ ኦሪት እንዲል። ሕገ ኦሪት ቅሉ እንደምን ነው ቢሉ በ8 ቀን ቤተ ግዝረት፣ በ40 ቀን እጉለ ርግብ ዘውገ ማዕነቅ ይዞ ቤተ እግዚአብሔር መግባት ነው። በዓመት ሦስት ጊዜ ለገቢረ በዓል ኢየሩሳሌም መውጣት፣ ሠለስተ ጊዜያተ ለያስተርኢ ተባዕትከ ዘሰ ኢዐርገ ለበዓል ርጉም ውእቱ እንዲል። በሌሎች ሌዋውያን ከ20 ዓመት በታች ለገቢረ በዓል ኢየሩሳሌም እንዳይወጡ ሥርዓት ተሰርቶባቸዋል። እርሱ ግን በ12 ዓመቱ ወጥቷል። መውጣቱም ለማስተማር ነው እንጂ ለሌላ አይደለም። እንዲህ አድርጎ 30 ዓመት ሲመላው በእደ ዮሐንስ በማየ ዮርዳኖስ ተጠምቆ የባሕሪ ልጅነቱን ከአባቱ አስመስክሮ ወዲያው ዕለቱን ገዳመ ቆሮንቶስ ገብቶ 40 መዓልት 40 ሌሊት ጾመ። 40ው ቀን ሲፈጸም ሰይጣን በሦስቱ አርእስተ ኃጣውእ ተፈታትኖታል። በስስት፣ በትዕቢት፣ በፍቅረ ንዋይ። በትዕቢት ቢመጣበት በትሕትና፣ በስስት ቢመጣበት በትሕርምት፣ በፍቅረ ንዋይ ቢመጣበት በጸሊአ ንዋይ ወይም በመንኖ ንዋይ ይላል። ድል ነስቶታል። ሰውም በእነዚህ ድል ከነሳው የቀሩት ኃጣውእ አይቆሙለትም። ሦስቱ አርእስተ ኃጣውእ የሚባሉ እነዚህ ናቸውና። እንዲህ አድርጎ ትምህርት በእምር ሲረዳለት ትምህርት ተአምራት ይጀምራል። የቃሉን ትምህርት የእጁን ተአምራት አይተው ከ10 አህጉር ከብዙ መንደር ተውጣጥተው አምስት ገበያ ሰዎች ተከትለውታል። ከነዚህም 120ውን ቤተሰብ ይመርጣል። አስቀድሞ ወኀረየ እምሰብአ ዚአሁ ሐዋርያተ ይላል፣ 12ቱን ሐዋርያት። ቀጥሎ ወኀረየ ካልአነ ሰብአ፣ ካልአነ ሰብአም ይላል በአሃዙ 72ቱን አርድእት። ቀጥሎ 36ቱ ቅዱሳት አንስትን ይመርጣል። 120 ቤተሰብ የሚያሰኙ ወይም የሚባሉ እሊህ ናቸው። በእሊህ ትምህርት ተአምራት አይከፈልባቸውም። በዋለበት ይውላሉ፣ ባደረበት ያድራሉና። የቀሩት ግን ቀን ቀን ሲማሩ እየዋሉ ምሴት ይከለክላቸዋል። ለ12ቱ ነገደ እስራኤል በየዕጣቸው እየገባ ወር ወር ይሰብክላቸዋል። እንዲህ አድርጎ ትምህርት በእምር ሲረዳለት ለመድኃኒተ ዓለም በማእከለ ምድር በቀራንዮ ተሰቀለ። ወገብረ መድኃኒተ በማእከለ ምድር ኢይደልዎ ለነቢይ መዊት በአፍአ ዘእንበለ በኢየሩሳሌም ወአመ ሣልስት ዕለት እትነሣእ ወአመ ሣልስት ዕለት ሶጣ ለነፍሱ ውስተ ሥጋሁ እንዲል።
ተነስቶም 40 ቀን ለሐዋርያት መጽሐፈ ኪዳንን ሲያስተምራቸው ቆየ። 40ው ቀን ሲፈጸም አንትሙ ንበሩ ሀገረ ኢየሩሳሌም እስከ ተለብሱ ኃይለ እምአርያም ብሎ ትእዛዝ አዟቸው ተስፋውን ነግሯቸው አረገ። ባረገ በ10ኛው በተነሳ በ50ኛው ቀን መንፈስ ቅዱስን ሰጣቸው። እስከዚያ ወዴት ኖረ ቢሉ ከ10ኛው ማዕረግ የገባን እኛ ነበርንና ከጥንት ቦታችን እንደመለሰን ለማጠየቅ። አንድም ከዘጠኙ ከተማ ስጋዌውን ያላወቁ መላእክት ነበሩና እነሱን ሲያስተምራቸው፣ ምን ነው ከዚህ ቢያስተምራቸው ከዚያስ ቢሰድላቸው ፈጣሪ ፍጡር ይመስል አንዱን ስራ ሲሰራ አንዱ ስራ ይከለከልበታልን ቢሉ ከዘጠኙ ከተማ ስጋዌውን ያላወቁ መላእክት ነበሩና እነሱን ሲያስተምራቸው፣ አንድም እኔ 10ሩን ዕለታት 10ሩን ቃላት ጠብቄ መንፈስ ቅዱስን ሰጠኋችሁ፣ እናንተም 10ሩን ዕለታት 10ሩን ዕለታት ብትጠብቁ መንፈስ ቅዱስ ይሰጣችኋል ለማለት ለአብነት። ሐዋርያትም መንፈስ ቅዱስን ተቀብለው ፍሩሃን የነበሩ ጥቡዓን ሆኑ፣ በአእምሮ ጎለመሱ፣ በምስጢር ታደሱ፣ ምስጢር ተረጎሙ። አንድ ቋንቋ ያውቁ የነበሩ 71 ቋንቋ ተጨምሮላቸው 72 ቋንቋ አወቁ፣ ተማሩ። መዲናቸው ወይም ከተማቸው ኢየሩሳሌምን ዓመት በህብረት አስተማሩ። ወነበሩ ዓመተ ፍጽምተ በኢየሩሳሌም እንዲል። ከዚህ በኋላ ሁሩ ወመሃሩ ያላቸውን ያውቃሉና ለስብከተ ወንጌል ብቻ ሲፋጠኑ ይህንን ባሕረ ሐሳብ ሳያስተምሩት ቀርተዋል። አንድም ድሜጥሮስ እንዲነሳ አውቀው ስሙ ይጠራበት ብለው ትተውታል። የቀድሞ ሰዎች ከዘመን ብዛት የተነሳ ቁጥር ቢፋለስባቸው ነነዌን በጥር አብይ ጾምንም በጥር በዓል ሳይዙ አብይ ጾምን በመጋቢት በዓል ሳይዙ ሰኞ፣ ማክሰኞ፣ እረቡ፣ ሐሙስ ያውሉ ነበረ። ይህ ሲያያዝ እስከ ዘመነ ድሜጥሮስ ደረሰ። እሱ የተነሳው ጌታ ባረገ በ282 ዓመተ ምህረት ነው። ይህ ባሕረ ሐሳብ ተገልጾለት ለሦስቱ ሊቃነ ጳጳሳት ጽፎ ልኮላቸዋል። እነሱም ሐዋርያት በሲኖዶስ ካስተማሩት ጋር አንድ ሆኖ ቢያገኙት ጽፈው አስተምረው ለሁሉ አድርሰውታል። ይህንንም ባሕረ ሐሳብ ሁሉ ሊማረው ይገባል። ባሕረ ሐሳብን የማያውቅ ካህን ውሃ የሌለበት ደረቅ ወንዝን ይመስላል። ውሃ የሌለበት ደረቅ ወንዝ ነጋድያን አልፈው ሲሄዱ ከጥላው አርፈን ጥሬ ቆርጥመን ውሃ ጠጥተን እንምጣ ብለው ይሄዳሉ። ውሃ ባጡበት ጊዜ አዝነው ተሳቀው ይመለሳሉ። ባሕረ ሐሳብንም የማያውቅ ካህን ምእመናን አምሞ ጠምጥሞ ልብሱን አነጻጽቶ ሰናፊሉን አንሰርቶ መስቀሉን፣ ጭራውን፣ መቋሚያውን ይዞ ሲሄድ ባዩት ጊዜ አጽዋማትን በዓላትን ለይቶ ይነግረናል ብለው ይሄዳሉ። መላ ባጡበት ጊዜ አዝነው ተሳቀው ይመለሳሉ። ካህን ዘኢያእመረ ወይም ዘኢተምህረ መጽሐፈ ባሕረ ሐሳብ ይመስል ከመፈለግ ዘአልቦ ማይ ወከመ ሀገር ዘአልባቲ ጥቅም እንዲል። ከዚህም የድሜጥሮስን ታሪኩን እንናገራለን። አርማስቆስ፣ ደማስቆስ የሚባሉ ሁለት ወንድማማቾች ነበሩ። ልጆቻቸውም ድሜጥሮስ፣ ልዕልተ ወይን ይባላሉ። የልዕልተ ወይን አባት አስቀድሞ ሞተ። እርሱም በሚሞትበት ጊዜ ልጄ ልዕልተ ወይንን ከ15 ዓመት በላይ አታሳልፏት፣ ከ15 ዓመት በታችም አትዳሯት፣ ለአሕዛብም አትስጧት ብሎ ሞተ። እሷም ከአጎቷ ቤት ከድሜጥሮስ አባት ቤት አድጋለች። በዚያ ዘመን ምዕመናን ወይም ክርስቲያን ያነሱበት አረማውያን የበዙበት ዘመን ነበረና ለእሷ የሚሆን ደግ ሰው ወይም ደህና ሰው አጡ። አባቷ እንዲህ ብሎ ሞቶ ነበረ። ንጽሐ ሃይማኖት ሲፈርስ ንጽሐ ሥጋ ድንግሉ በሚቀመጥበት ወንበር እኔ ሕጋዊው መቀመጥ አይገባኝም፣ አይሆንም አላቸው። ወአኀዝዎ በኩር ይላል፣ በግድ ይዘው ሾመውታል።
በተሾመ ጊዜ የሕዝቡ ኃጢአት ተገልጾ እየታየው አንተ በቅተሃል ቁረብ፣ አንተ አልበቃህም አትቁረብ እያለ ይከለክላቸዋል። እነሱም እሱ በማይገባው ከዕለታት አንድ ቀን የሚሽሩበትን ምክንያት ሲሹ አባታችን ቀድሞ የነበረው ሊቀ ጳጳሱ አንቀጸ ብፁዓንን አንቀጸ አባግን አንብቦ ተርጉሞ ይነግረን ነበር። አንተም አንቀጸ ብፁዓንን አንቀጸ አባግን አንብበ ተርጉመ ንገረን አሉት። ጨዋ ነው አይሆንለትም፣ በዚህ ምክንያት እንሽረዋለን ብለው ነው። ፍጻሜው ግን ብሉይ ሐዲስ ተገልጾለታል። መልአኩ ክስት ሎሙ ክብረከ ከመ ኢይትሐጎሉ ሕዝብ በእንቲአከ፣ መልአኩ መጥቶ ሕዝቡ አንተን እያሙ እንዳይጎዱ ክብርህን ግለጽላቸው አለው። ከዚህ በኋላ እርሱ እኔ በተሾምኩበት ሀገር ያላችሁ ሁሉ አንዳንድ ሸክም እንጨት እየያዛችሁ ተሰብሰቡ ብሎ አዋጅ አስነገረ። አንዳንድ ሸክም እንጨት እየያዙ ተሰበሰቡ። ያንን ደመራ አስደምሮ በእሳት አቃጥሎ ከቅዳሴ ገባ። ከቅዳሴ መልስ ልብሰ ተክህኖውን እንደለበሰ ማዕጠንተ ወርቁን እንደያዘ በእሳቱ መካከል እየገባ እየወጣ ይመላለስ ጀመር። አንድም እሱ ከደመራ ውስጥ ሆኖ በእሳት አቃጥሉት አላቸው። አቃጠሉት። በምን ምክንያት እንሽረዋለን ስንል ሞተልንሳ ሲሉ ፍሙ ከበረደ፣ ነበልባሉ ከበረደ፣ ፍሙ ከመረተ በኋላ ከእሳቱ መካከል ቆሞ አዩት። አለሳ አልሞተምሳ አሉ። አሁንም አላመኑኝምን ብሎ ሚስቱ ልዕልተ ወይን በምቋመ አንስት ቆማ ነበረ። እሳቱን በእጁ እየዘገነ እየታፈነም ይላል። ነጭ ሐር ቀሚስ ለብሳ ነበር። ከቀሚሷ ላይ አድርጎ ከተጋባን 48 ዘመናችን ነው፣ የንጽህናችን ምስክር ይህ ነው እያልሽ ዙረሽ አሳይ ብሏት፣ እሷም ያንን ይዛ ከተጋባን 48 ዘመናችን ነው፣ በልማደ ብእሲ ወብእሲት አንተዋወቅም፣ በከንቱ አትሙን ብላ እየዞረች አሳይታለች። እሳት የታቀፈችበት ቀሚሷ ቢታይ ስንኳን ሊቃጠል ቀንበርም አላለም። ሕዝቡ በዚህ ጊዜ ስረይ ለነ ይቅር በለን ብለውታል። እርሱም ይኅድግ ይፍታሕ ያስተስርይ እግዚእነ ኢየሱስ ክርስቶስ ሊቀ ካህናት ዘሰረየ ኃጢአተ ዓለም በደሙ ንጹሕ ይስረይ ለክሙ ኃጢአተክሙ አበውየ ካህናት ወአኀውየ ዲያቆናት አግብርት ወአእማት በበስምክሙ ኩኑ ፍቱሐነ ወንጹሐነ ብሎ ናዟቸዋል። ኑዛዜ የተጀመረው በዚህ ዕለት ነው፣ በሱ ነው። ሐዋርያት ለስብከተ ወንጌል ሲፋጠኑ አልተገበሩትም ነበረና ማለት ነው። እስከዚህ መቅድም ነው። ከዚህ በኋላ ወደ አበቅቴው እንገባለን ማለት ነው። የፀሐይ ጥንታት ሶስት ናቸው፣ የጨረቃን አምስት የሚል ነውና ዓለም የተፈጠረበት እሁድ ጥንተ ዕለት፣ እጽዋት፣ አዝርዕት፣ አትክልት የተፈጠሩበት ሰሉስ ጥንተ ቀመር፣ ፀሐይ፣ ጨረቃ፣ ከዋክብት የተፈጠሩበት ረቡዕ ጥንተ ኦን ጥንተ ዮም ይላል። ኦን ይእቲ ሀገረ ፀሐይ ስማ ለፀሐይ ኦን ይእቲ እንዲል ዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ ያለው ዘመን ቢቆጠር በፀሐይ 7514፣ በጨረቃ 7744 ዓመት ከ8 ወር ከ9 ዕለት ይህ ዓመተ ዓለም ይባላል። ከልደተ ክርስቶስ አስቀድሞ ያለው ዘመን ቢቆጠር በፀሐይ 5500፣ በጨረቃ 5668 ዓመት ከ10 ወር ከ9 ዕለት ይህ ዓመተ ፍዳ ዓመተ ኩነኔ ይባላል። ከልደተ ክርስቶስ ወዲህ ያለው ዘመን ቢቆጠር በፀሐይ 2014 በጨረቃ 2075 ዓመት ከ10 ወር ይህ ዓመተ ምሕረት ዓመተ ስጋዌ ይባላል። መላው ግን ዓመተ ዓለም ይባላል። ዓመተ ዓለሙን ስለምን ዓመተ ምሕረት አለው ቢሉ ሰው ኃጢአት ሰርቶ ንስሐ ቢገባ ከእግዚአብሔር ምሕረት ቸርነትን የሚያገኝበት ስለሆነ፣ በዕለተ ኅሪት እሰምዐከ ወበዕለተ መድኃኒት እረድአከ እንዲል። ለዚህም መስፈሪያ መቁጠሪያ ሰባት ወይም ስምንት አዕዋዳት ወይም መስፈሪያዎች አሉት። ምንና ምን ናቸው ቢሉ አውደ ዕለት፣ አውደ ወርኅ፣ አውደ ዓመት፣ አውደ አበቅቴ፣ አውደ ማህተም፣ አውደ ቀመር፣ አውደ ፀሐይ፣ ቀመረ ዓረብ ነው ስምንተኛው ናቸው። አውደ ዕለት ከእሑድ ጀምሮ እስከ ቅዳሜ ያሉት ሰባቱ ዕለታት ናቸው። አውራህን ለማስገኘት ዘወትር በሰባት በሰባት ሲመላለሱ ይኖራሉ። አውድ አላቸው አውራህን ያስገኛሉና። አውደ ወርህ በጨረቃ አንድ ጊዜ 29፣ አንድ ጊዜ 30፣ በፀሐይ ዘወትር 30 ነው። ዓመትን ወይም ዓመታትን ለማስገኘት በዚህ ሲመላለስ ይኖራል። አውድ አለው ዓመታትን ያስገኛልና። አውደ ዓመት በፀሐይ 365፣ በጨረቃ 354። ምን ነው በጨረቃ 354 ዕለት ከ22 ኬክሮስ፣ በፀሐይ 365 ዕለት ከ15 ኬክሮስ ነው ይላሉሳ ቢሉ፣ ወበውስተ ውሁድኒ ንብል አልቦ ወኢአሐዱ እንዲል መጽሐፍ ቢተርፍ ትቶ ቢጎድል መልቶ መናገር ልማዱ ነውና። እስመ ልማደ መጽሐፍ ይነግር ኍልቆ ፍጹመ ወምሉአ ወየኀድግ ዘተርፈ ወይዌስክ ዲበ ሕጸጽ ካልአ እንዲል እሊህ ሦስቱ በዕለት አውደ ዕለት፣ አውደ ወር፣ አውደ ዓመት ማለት ነው። በዕለት ገብተው ይቆጠራሉ። የቀሩት ግን በዓመት ይቆጠራሉ። ወበከመ ይትወለዳ አውራኅ እምዕለታት ወዓመታት እምአውራኅ ከማሁ ይትወለዳ አእምሮታት እምግባራት ወእመከራት እንዲል አውደ አበቅቴ 19 ዘመን ነው። በዚህም ዕለት ፀሐይና ጨረቃ መንገዳቸውን ፈጽመው ጥንት በተፈጠሩበት ኆኅት ተራክቦ ያደርጉበታል። ነቢየ ኦሪት ሙሴ፣ መምህራነ ወንጌል ሐዋርያት ከ20ው አንድ ቀመር አንድ ተረፈ ቀመር አውጥታችሁ ቁጠሩ ማለታቸው ፀሐይና ጨረቃ መንገዳቸውን ፈጽመው ጥንት በተፈጠሩበት ኆኅት ተራክቦ ስለሚያደርጉበት ነው። ወእምዘ ተርፈከ እም19 ዓመት ተአትት አሐደ ዓመተ እስመ ለዛቲሰ ገብራ ሙሴ በጥበበ እግዚአብሔር ለደቂቀ እስራኤል ዘይገብሩ ባቲ ፍሥሐ አይሁድኒ ወክርስቲያንኒ እንዲል አውደ ማህተም 76 ዘመን ነው። በዚህም ዕለት ወንጌላዊ አበቅቴ ይገናኙበታል። ወንጌላዊው ዮሐንስ ዕለቱ ሰኑይ አበቅቴው 18 ነው። ጥንቱ ለቀመር ዕለተ ሠሉስ ወንጌላዊ ማቴዎስ ወፍጻሜሁ ዕለተ ሰኑይ ወንጌላዊ ዮሐንስ እንዲል ሠሉስ ማቴዎስ የሚል ነውና አውደ ቀመር 532 ዘመን ነው። በዚህም ዕለት ወንጌላዊ አልቦ አበቅቴ እሊህ ሦስቱ ማክሰኞ ይገናኙበታል። በአውደ ፀሐይ ቦታ አውደ ማህተም፣ በአውደ ማህተም ቦታ አውደ ፀሐይ የሚል አብነት አለ። ከሁለት አንዱ ቢቀር ከቀመር ገብቶ ይቆጠራል። ቀመርንም ለሦስቱ ስም የሰጡ እንደሆነ አውደ አበቅቴን ንዑስ ቀመር፣ አውደ ማህተምን ማዕከላዊ ቀመር፣ አውደ ቀመርን አብይ ቀመር ይሏል። አውደ ፀሐይ 28 ዘመን ነው። ዕለቱ ረቡዕ ወንጌላዊ ማቴዎስ፣ ወንጌላዊ ዮሐንስም የሚሉ አሉ። ዕለቱን ፀሐይ አለው ወበትእዛዝከ ይቀውም ዕለት ይለዋልና፣ ወንጌላዊውንም ፀሐይ አለው አንትሙ ውእቱ ብርሃኑ ለዓለም ካላቸው አንዱ እሱ ነውና፣ በሰንጠረዥ አጸ የሚል አለ። አውደ ፀሐይ ማለት ነው። ስመ አቅማርም 12 ናቸው። አንቀጽ፣ ማህተም፣ መደብ፣ መካን፣ አውድ፣ ቀመር፣ ገጽ፣ ምዕራፍ፣ ማዕረግ፣ ህላዌ፣ ቤት፣ ማህደር ይላል። ከዚህ በኋላ አበቅቴና መጥቅን ለማግኘት በአውደ ቀመሮቹ እናካፍላለን ማለት ነው። ዓመተ ዓለሙን ማለት 7514ቱን ማለት ነው። በአብይ ቀመር ቢቀምሩት 14 አብይ ቀመር ሆኖ 66 ዘመነ አበቅቴ ይተርፋል። በአውደ ማህተም ቢቀምሩት 98 አውደ ማህተም ሆኖ 66 ዘመነ አበቅቴ ይተርፋል። በአውደ ፀሐይ ቢቀምሩት 268 አውደ ፀሐይ ሆኖ 10 ዘመነ አበቅቴ ይተርፋል። በቀመር አረብ ቢቀምሩት፣ መቀመር ማለት ማካፈል ማለት ነው። በቀመር አረብ ቢቀምሩት 32 ቀመር አረብ ሆኖ 218 ዘመነ አበቅቴ ይተርፋል። በንዑስ ቀመር ቢቀምሩት 395 ንዑስ ቀመር ሆኖ 9 ዘመነ አበቅቴ ይተርፋል። ከዚህ በየአውደ ቀመሩ የቀመርነውን ትርፉን ለንዑስ ቀመር አካፍለን ወንበርን ማግኘት እንችላለን ማለት ነው። አሁን በንዑስ ቀመር ስናካፍለው 395 ንዑስ ቀመር ሆኖ 9 ተርፎናል። በዚሁ መሄድ እንችላለን ማለት ነው። 9 ይተርፋል። ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ ይላል ብሎ ከዘጠኙ አንዱን ያትቷል። አሃደ አይትት ለዘመን እንዲል 8 ይተርፋል። ይህ ወንበር ይባላል። 8 ወንበር ወጣ ይሏል። በዘመነ ማርቆስ በ2014 ዓመተ ምህረት አበቅቴና መጥቅን ለማግኘት ከስምንቱ ዘመነ አበቅቴ 11 11 ይነሷል። የሚነሳው ዕለት የሚነሳለት ዓመት ነው። 8ን እስከ 11 ድረስ ቢወስዱት ማለት ቢያባዙት ማለት ነው። መውሰድ ማለት ማባዛት ቢወስዱት 88 ይሆናል። 60ውን በሁለት 30 ገድፎ 28ን ይይዟል። ይህ አበቅቴ ይባላል። 28 አበቅቴ ወጣ ይለዋል በዘመነ ማርቆስ በ2014 ዓመተ ምህረት። መጥቅን ለማግኘት ከስምንቱ ዘመነ አበቅቴ 19 19 ይነሷል። የሚነሳው ዕለት የሚነሳለት ዓመት ነው። 19ን እስከ 8 ድረስ ቢወስዱት ወይም ቢያባዙት ማለት ነው 152 ይሆናል። 150ውን በአምስት 30 ገድፎ ሁለትን ይይዟል። ይህ መጥቅ ይባላል። ሁለት መጥቅ ወጣ ይሏል በዘመነ ማርቆስ በ2014 ዓመተ ምህረት። አንድ ዓመት መጥቅ በዝቶ አበቅቴ ቢያንስ፣ አበቅቴ በዝቶ መጥቅ ቢያንስ ሁለቱ ከ30 አይበዙም፣ ከ30 አያንሱም። አበቅቴ ወመጥቅ ክልኤሆሙ ኢየዐርጉ እም30 ወኢይወርዱ እም30 ወትረ ይከውኑ 30 እንዲል 29 አበቅቴ አንድ መጥቅ ግን የለም። እመቦ ዘይገብር አሐደ መጥቅዐ አመ አሚሩ ለጥቅምት ስሑት ወንፉቅ ብለው አባቶቻችን አውግዘዋል። አበቅቴ ከሕጸጽና ከመዓልት ጋር የሌሊት ማውጫ ነው። መጥቅ ከዕለታት ተውሳክና ከበዓላት ከአጽዋማት ተውሳክ ጋር የበዓላት የአጽዋማት ማውጫ ነው። የእነዚህ ትርጓሜያቸው እንዴት ነው ቢሉ አበቅቴ ማለት ተረፈ ዓመት ማለት ነው። አበቅቴ ብሂል ተረፈ ዓመት ብሂል እንዲል ሁልቁኒ አዲ ይትበሃልም ይላል። መጥቅ በቁሙ ነጋሪት ማለት ነው። መጥቅን ራሱ መጥቅ ብሎ የሚጠሩት ስላሉ ማለት ነው። ነጋሪት ማለት ነው። የመጥቅ ትርጉሙ ወይም ትርጓሜው እንደዚህ ከሆነ ስለምን ዕለቱን መጥቅ አለው የሚል ሰው ቢኖር መጥቅ በተመታ ጊዜ ሰው ሁሉ እንዲሰበሰብ ይህም ዕለት የተበተኑ አጽዋማትን የራቁ በዓላትን ሰብስቦ ያሳያልና ስለዚህ ዕለቱን መጥቅ አለው ብለን እንመልስለታለን። እስመ ከመ መጥቅ ዘብርት ወዘሐጺን ዘዕፅ ወዘእብን ያስተጋብእ ሰብአ ከማሁ አጽዋማተ ወበዓላተ ዘኩሉ ዓመተ ዓለም እንዲል ከ2 ጀምሮ እስከ 13 ያለ መጥቅ በጥቅምት ይሆናል። 14 መጥቅ ግን የለም። ከ15 ጀምሮ ወደ ላይ ያለ መጥቅ በመስከረም ይሆናል። መጥቅ በመስከረም ወድቆ ከዕለታት ተውሳክ ጋር አንድ ሆኖ ተቆጥሮ 30 ቢመላ መላው መባጃ ሐመር ሆኖ ይባጃል። ዳግመኛ መጥቅ በመስከረም ወድቆ ከዕለታት ተውሳክ ጋር አንድ ሆኖ ተቆጥሮ 30 መልቶ ከ30 ቢተርፍ ያን ጊዜ ነነዌ በትርፉ ምክንያት በየካቲት ብትሆን እንጂ በጥር አትሆንም። አልቦ አበቅቴ በሆነ ጊዜ ግን አጽዋማት በዓላት በመስከረም አመ 30 ዕለት ተውሳክና በተውሳካቸው ብቻ ይወጣሉ። የዕለታት ተውሳክ በቅዳሜ ይጀመራል። የቅዳሜ 8፣ የእሁድ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የዓርብ 2። ለነነዌ ተውሳክ የለውም፣ በመባጃ ሐመር ብቻ ይወጣል። የቀሩት ግን አላቸው። የአብይ ጾም 14፣ የደብረ ዘይት 11፣ የሆሳዕና 2፣ የስቅለት 7፣ የትንሣኤ 9፣ የርክበ ካህናት 3፣ የዕርገት 18፣ የጰራቅሊጦስ ወይም የበዓለ ጰራቅሊጦስ 28፣ የጾመ ሐዋርያት 29፣ የጾመ ድኅነት 1 ነው። የዕለታት ተውሳክ ከምን ተገኘ ቢሉ ከመጥቅ ሳኒታ ጀምሮ እስከ ነነዌ ያለውን ቀን ቢቆጥሩት 128 ይሆናል። 120ውን በአራት 30 ገድፎ 8ን ይዟል። የቅዳሜ ተውሳክ 8 ያልንበት ምክንያት ነው። ከነነዌ ከመጥቅ ሳኒታ ጀምሮ እስከ ነነዌ ያለውን ቀን ቢቆጥሩት 127 ይሆናል። 120ውን በአራት 30 ገድፎ 7ን ይዟል። የእሁድ ተውሳክ 7 ያልንበት ምክንያት ይህ ነው። ከመጥቅ ሳኒታ ጀምሮ እስከ ነነዌ ያለውን ቀን ቢቆጥሩት 126 ይሆናል። 120ውን በአራት 30 ገድፎ 6ን ይዟል። የሰኞ ተውሳክ 6 ያልንበት ምክንያት ይህ ነው። ከመጥቅ ሳኒታ ጀምሮ እስከ ነነዌ ያለውን ቀን ቢቆጥሩት 125 ይሆናል። 120ውን በአራት 30 ገድፎ 5ን ይዟል። የማክሰኞ ተውሳክ 5 ያልንበት ምክንያት ይህ ነው። ከመጥቅ ሳኒታ ጀምሮ እስከ ነነዌ ያለውን ቀን ቢቆጥሩት 124 ይሆናል። 120ውን በአራት 30 ገድፎ 4ን ይዟል። የረቡዕ ተውሳክ 4 ያልንበት ምክንያት ይህ ነው። ከመጥቅ ሳኒታ ጀምሮ እስከ ነነዌ ያለውን ቀን ቢቆጥሩት 123 ይሆናል። 120ውን በአራት 30 ገድፎ 3ን ይዟል። የሐሙስ ተውሳክ 3 ያልንበት ምክንያት ይህ ነው። ከመጥቅ ሳኒታ ጀምሮ እስከ ነነዌ ያለውን ቀን ቢቆጥሩት 122 ይሆናል። 120ውን በአራት 30 ገድፎ 2ን ይዟል። የአርብ ተውሳክ 2 ያልንበት ምክንያት ይህ ነው። የበዓላት የአጽዋማት ተውሳክ ከምን ተገኘ ቢሉ ከነነዌ ሳኒታ ጀምሮ እስከ አብይ ጾም ያለውን ቀን ቢቆጥሩት 14 ይሆናል። የአብይ ጾም ተውሳክ 14 ያልንበት ምክንያት ይህ ነው። ከነነዌ ሳኒታ ጀምሮ እስከ ደብረ ዘይት ያለውን ቀን ቢቆጥሩት 41 ይሆናል። 30ውን ገድፎ 11ን ይዟል። የደብረ ዘይት ተውሳክ 11 ያልንበት ምክንያት ይህ ነው። ከነነዌ ሳኒታ ጀምሮ እስከ ሆሳዕና ያለውን ቀን ቢቆጥሩት 62 ይሆናል። 60ውን በሁለት 30 ገድፎ፣ መግደፍ ማለት ማካፈል ማለት ነው፣ ወይም መተው ማለት ነው። 2ን ይዟል። የሆሳዕና ተውሳክ 2 ያልንበት ምክንያት ይህ ነው። ከነነዌ ሳኒታ ጀምሮ እስከ ስቅለት ያለውን ቀን ቢቆጥሩት 67 ይሆናል። 60ውን በሁለት 30 ገድፎ 7ን ይይዟል። የስቅለት ተውሳክ 7 ያልንበት ምክንያት ይህ ነው። ከነነዌ ሳኒታ ጀምሮ እስከ ትንሣኤ ያለውን ቀን ቢቆጥሩት 69 ይሆናል። 60ውን በሁለት 30 ገድፎ 9ን ይዟል። የትንሣኤ ተውሳክ 9 ያልንበት ምክንያት ይህ ነው። ከነነዌ ሳኒታ ጀምሮ እስከ ርክበ ካህናት ያለውን ቀን የሚቆጥሩት 93 ይሆናል። 90ውን በሶስት 30 ገድፎ 3ን ይዟል። የርክበ ካህናት ተውሳክ 3 ያልንበት ምክንያት ይህ ነው። ከነነዌ ሳኒታ ጀምሮ እስከ ዕርገት ያለውን ቀን ቢቆጥሩት 108 ይሆናል። 90ውን በሶስት 30 ገድፎ 18ን ይዟል። የዕርገት ተውሳክ 18 ያልንበት ምክንያት ይህ ነው። ከነነዌ ሳኒታ ጀምሮ እስከ በዓለ ጰራቅሊጦስ ያለውን ቀን ቢቆጥሩት 118 ይሆናል። 90ውን በሶስት 30 ገድፎ 28ን ይዟል። የጰራቅሊጦስ ተውሳክ 28 ነው ያልነው ለዚህ ነው። የጾመ ሐዋርያት ተውሳክ 119፣ 90ውን በሶስት 30 ገድፎ 29ን ይዟል። የጾመ ሐዋርያት ተውሳክ 29 ያልንበት ምክንያት ይህ ነው። የጾመ ድህነት ተውሳክ 1 1 1 ከነነዌ ሳኒታ ጀምሮ እስከ ጾመ ድህነት ያለውን ቀን ቢቆጥሩት 121 ይሆናል። 120ውን በአራት 30 ገድፎ 1ን ይዟል። የጾመ ድህነት ተውሳክ 1 ያልንበት ምክንያት ይህ ነው። ከዚህ በኋላ የ2014 ዓመተ ምህረት አጽዋማት በዓላትን እናውጃለን ማለት ነው። ከ2 ጀምሮ እስከ 13 ያለ መጥቅ በጥቅምት ይሆናል ብለናልና በመቅድማችን ላይ ዘንድሮ መጥቁ 2 ነው። ወንጌላዊ ወይም መስከረም ቅዳሜ ይብታል። መስከረም ቅዳሜ ብቶ ጥቅምት ሰኞ፣ ሰኞ 1፣ ማክሰኞ 2፣ የማክሰኞ ተውሳክ 5፣ 5ና 2 7። በጥቅምት ሳኒታ የካቲት ማክሰኞ ይብታል። ማክሰኞ ለማክሰኞ 8፣ አንዱን ቀን ነስቶ ትቶ ማለት ነው። የካቲት 7 ቀን ጾመ ነነዌ ትውላለች። የአብይ ጾም ተውሳክ 14፣ 14 እና 7 21፣ መባቻው አይለውጥም። የካቲት ማክሰኞ ይብታል። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ማክሰኞ ለማክሰኞ 22፣ አንዱን ቀን ነስቶ የካቲት 21 ቀን አብይ ጾም ይውላል። የደብረ ዘይት ተውሳክ 11፣ 11 እና 7 18። የካቲት ማክሰኞ ብቶ መጋቢት ሐሙስ ይብታል። ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 15፣ ዓርብ 16፣ ቅዳሜ 17፣ እሁድ 18። ደብረ ዘይት መጋቢት 18 ቀን ይውላል። የስቅለት ተውሳክ 7፣ 7ና 7 14። መጋቢት ሐሙስ ብቶ ሚያዝያ ቅዳሜ ይብታል። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ የደመርነው 14 ነው። አንዱን ቀን ነስቶ ሚያዝያ 14 ስቅለት ይውላል። የትንሣኤ ተውሳክ 9፣ 9ና 7 16። መባቻው አይለውጥም። ሚያዝያ ቅዳሜ ይበታል። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ እሁድ 16። ትንሣኤ ሚያዝያ 16 ቀን ይውላል። ርክበ ካህናት ተውሳክ 3፣ 3ና 7 10። ሚያዝያ ቅዳሜ ብቶ ግንቦት ሰኞ ይብታል። ሰኞ ለሰኞ 8፣ ማክሰኞ 9፣ ረቡዕ 10። ርክበ ካህናት ከረቡዕ ስለማይወጣ በዚህ ማረጋገጥ ችለናል ማለት ነው። ማክሰኞ 9፣ ረቡዕ 10። ርክበ ካህናት ግንቦት 10 ቀን ይውላል። የዕርገት ተውሳክ 18፣ 18ና 7 25። ግንቦት መባቻው አይለውጥም። ግንቦት ሰኞ ይብታል። ሰኞ ለሰኞ 8፣ ሰኞ ለሰኞ 15፣ ሰኞ ለሰኞ 22፣ ማክሰኞ 23፣ ረቡዕ 24፣ ሐሙስ 25። ዕርገት ግንቦት 25 ቀን ይውላል። የጰራቅሊጦስ ተውሳክ 28፣ 28ና 7 35፣ 30ውን ገድፎ አምስትን ይይዟል። ግንቦት ሰኞ ብቶ ሰኔ ረቡዕ ይብታል። ረቡዕ 1፣ ሐሙስ 2፣ ዓርብ 3፣ ቅዳሜ 4፣ እሁድ 5። ጰራቅሊጦስ ሰኔ 5 ቀን ይውላል። የጾመ ሐዋርያት ተውሳክ 29፣ 29ና 7 36፣ 30ውን ገድፎ ስድስትን ይዟል። መባቻው አይለውጥም። ሰኔ ረቡዕ ይብታል። ረቡዕ ለረቡዕ 8፣ ሁለቱን ቀን ነስቶ ሰኞ ነው የሚለው ማለት ነው። ሁለቱን ቀን ስንቀንስ ሰኞ ይሆናል። ጾመ ሐዋርያት ሰኔ 6 ቀን ይውላል። የጾመ ድህነት ተውሳክ 1፣ 1ና 7 8፣ መባቻው አይለውጥም። ሰኔ ረቡዕ ይብታል። ረቡዕ ለረቡዕ 8። የጾመ ድህነት ሰኔ 8 ቀን ይውላል። ሃሌሉያ። በዘንዜከር ሐሳባተ ሕጉ ወአመታቲሁ ለእግዚአብሔር፣ ሐሳበ ነቢያት ወሐዋርያት፣ ሐሳበ ጻድቃን ወሰማዕት፣ እንዘ ሀሎነ በዘመነ ቅዱስ ማርቆስ ወንጌላዊ ቡሩክ ያብጽሐነ እስከ ዘመነ ሉቃስ ፍስሐ ዜናዊ። በ50 ምዕት ወበ5 ምዕት ኮነ ዓመተ ፍዳ ዓመተ ኩነኔ፣ በ20 ምዕት 14 ዓመት ኮነ ዓመተ ምሕረት ዓመተ ሥጋዌ። ዮም ሰረቀ ለነ ወርኃ መስከረም ቡሩክ ያብጽሐነ እስከ ወርኃ ጥቅምት በሰላመ እግዚአብሔር አሜን። 30ሁ ሠርቀ ሌሊት፣ አሚሩ ሠርቀ መዓልት፣ ሰቡዑ ጥንተ ዕለት፣ ረቡዑ ጥንተ ዮም። ጸሎትነ ትዕርግ በኩሉ ጊዜ ወበኩሉ ሰዓት። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኮት ወይሰባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት።
ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ ዘተወልደ እማርያም ቅድስት ድንግል ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ለኩልነ። ስብሐት ወክብር ለሥሉስ ቅዱስ ይደሉ አብ ወወልድ ወመንፈስ ቅዱስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ስብሐት ወክብር ለሥሉስ ቅዱስ ይደሉ አብ ወወልድ ወመንፈስ ቅዱስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ኩኑ ፍቱሐነ ወንጹሐነ እምኃጢአት ይሬስየኒ ወይሬስይክሙ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ።
ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በነቢብ በገቢር በሐልዮ በተሳተ በተገደፈ ማይሰራ ኃጢአት እግዚአብሔር ይፍታ።
አዋጅ አዋጅ! ማቴዎስ ተሸኘ፣ ማርቆስ ተሾመ። አዋጅ አዋጅ! ማቴዎስ ተሸኘ፣ ማርቆስ ተሾመ። አዋጅ አዋጅ! ማቴዎስ ተሸኘ፣ ማርቆስ ተሾመ።
የዕለቱን የአውደ ዓመት የባሕረ ሐሳብ ትንተና ያቀረቡልን መምህራችንን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን።